سلام عليك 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 يا صاحب النبي.
ዛሬ ተከበረው የሶማሌ ማህበረሰብ ውስጥ መገኘቴ የተለየ ክብር እንዲሰማኝ አድርጎኛል። ለእኔም ያሳያችሁት አቀባበል ክብር ከሚገባን በላይ ነበርና የእናንተ ምስክር አምባሳደር ሁኜ እንደምመለስ ባለሙሉ ተስፋ ነኝ። ምናልባት ዛሬ ፊት ለፊት የተሰየመው አብዛኛው ወጣትና የዩኒቨርሲቲ ተማሪ እንደመሆናችሁ እንደ ተማሪ አገራዊ ሚናችሁ ምንድን ነው የሚለው ነጥብ ላይ ትኩረት ሰጣለሁ። ትናንትና ከአስር ሰላት በኋላ እስከ መግሪብ ሰፊውን የሶማሌ ማህበረሰብ ሙስሊም ማህበረሰብ መስጂድ ውስጥ ባደረግኩት ቆይታ አማርኛው ወደ ሶማሊኛ እየተተረጎመ እምነታዊ እሴቶቻችን ለሀገር ሰላም፣ ፍቅር፣ ደህንነት ያላቸው ሚና ዘክር ያለው ዛሬ በቀጥታ የማስተላልፈው በአማርኛ ይሆናል። የማስተላልፈው መልእክት ደግሞ ፊት ለፊቴ ካላችሁት በላይ በቴሌቪዥን መስኮት ዓለም ላይ ለሚከታተለን ኢትዮጵያውያን የሚሆን መልእክት ነውና ንግግሬ mostly mosque centered እንደማይሆን ታሳቢ ይደረግልኝ። ወጣቶች መጀመሪያ እዚህ አዳራሽ ውስጥ ሰላምን በማስፈን ኢትዮጵያ ውስጥ ለሰላም እንደቆምን እናሳያለን። ጸጥታ እናከብራለን ኢንሻአላህ። ትልቁ ምክሬ ኢትዮጵያ ከእናንተ ብዙ ትጠብቃለች። የዚች ሀገር ተረካቢ ትውልድ እናንተው ናችሁ። በዓለም አቀፋዊ ጥናት መሰረት 51% የአፍሪካ population ውስጥ 51% ወጣት ነው። ኢትዮጵያም ተመሳሳይ ቁጥርን ትጋራለች። ሀገርን ወደ ብልጽግና ማሸጋገሩ ከእናንተ ወጣቶች ጀርባ ላይ የተቀመጠ ኃላፊነት ነው። ለንግግሬ መነሻ እንዲሆነኝ አንድን ታሪክ አጋራችኋለሁ። ታሪኩን ያገኘሁት እውቁ የ leadership ምሁር ስቴቨን ኮቪ The Eighth Habit: From Effectiveness to Greatness በሚለው መጽሐፋቸው ላይ እዛ ላይ መንደርደሪያ ያደረጉት ታሪክ ነው። እሱን ነው ምነው የምንደረደርበት። እርሳቸው መጽሐፉን ከስኬታማነት ወደ ታላቅነት ለማሸጋገር የታሪክ መዘውሩን እሱ ውስጥ አድርገውታል። ይህ ግለሰብ ይህ ምሁር ታሪካቸውን በእውቁ የኖቤል ተሸላሚ በመሐመድ ዩኑስ ይጀምሩታል። መሐመድ ዩኑስ የባንግላዴሽ የዛሬ 30 ዓመት የኢኮኖሚክስ መምህር ነበር። በማስተማር ክህሎታቸው የሚታወቁ ጠቢብ ነበሩ። እርሳቸው ምን ይላሉ ታሪኩን ሲተርኩ? ከዩኒቨርሲቲው ግቢ ውጭ ወጥቼ የምመለከተው በድህነት የሚማቅቀው ወገኔ ሁሌ ረፍት ይነሳኝ ነበር። ይህን ህዝቤን መቼ ነው የምታደገው? ለድህነቱ ምደርስለት የሚለው ነገር ረፍት ሁሌ ይነሳኛል። ታዲያ አንዴ ይላሉ ከርቀት ችግሩን ከምመለከት ማህበረሰቡን ቀርቤ ችግሩ ምን እንደሆነ ባይና ልሰጠው የምችለው መፍትሄ ካለ ለማየት ወስኜ ወረድኩ ይላሉ። ዩኒቨርሲቲ ጀርባ ውስጥ የሚገኙ መንደሮችን ጎበኘው። እንደ አጋጣሚ ሆኖ ይላሉ ግለሰቡ አንዲት በርጩሜ ሰርታ የምትሸጥ ግለሰብ ጋር ተገናኘ። ከቅርቃሃ የሚሰራ በርጩሜ ታውቃላችሁ? እሱን እየሰራች የምትሰጥ ግለሰብ ነች። ጠየቅኳት፣ በርጩሜው ስንት ነው የሚሸጥ? ላንተ አልሸጥልህም፣ ግን የሚሸጠው 20 ሳንቲም ነው አለችኝ። ከኔ ጋር ናቸው ወጣቶች? እስኪ ጭብጨባችሁን አሰሙኝ። Thank you። 20 ሳንቲም ነው የሚሸጥ አለችኝ። በርጩሜውን ለመስራት ስንት ይፈጃል? 25 ሳንቲም ብቻ አለችኝ። ዳግም ጭብጨባ እፈልጋለሁ። Thank you, thank you።
በርጩሜው የሚፈጀው 20 ሳንቲ ነው። ከዛም ስንት ነው የምትሸጪው ስላት 20 ሳንቲ። ለምን አልኳት። እኛ በርጩሜ የምንሰራበት ቀርቀሃ የለንም። ቀርቀሃውን የሚሰጡን ኢንቨስተሮች አሉ፣ ባለሀብቶች። እነርሱ ቀርቀሃውን ይሰጡንና ሁለት መስፈርት ያስቀምጡብናል። አንደኛ እነሱ ካወጡት የገንዘብ ኮታ በላይ እንዳንሸጥ፣ ሁለተኛ ለእነርሱ ብቻ እንድንሸጥ ያስገድዱናል። ግልጽ ነው። ለእነርሱ ብቻ ነው የሚሸጡት። እነርሱ ባወጡት ተመን 20 ሳንቲ ነው የሚገዟቸው። ለመሆኑ በርጩሜ ለመስራት ምን ያህል ያስወጣል አልኳት። 25 ሳንቲ አለች። በጣም አዘንኩ። ድህነታቸውን እንዴት እየተጠቀሙባቸው እንዳለ ተረዳው ይላሉ። በጣም አዘንኩ። ከዛ ወደ ዩኒቨርሲቲ ተመለስኩና ተማሪን ይዤ ተመለስኩና ወደ 42 የሚሆኑ ሴቶችን መዘገብኩ። ለእያንዳንዱ አንዳንድ ብርጩሜ መስሪያ ብሰጣቸው ስንት ያወጣል ብዬ ሳባዛው I have faced the great shock of my life ይላሉ። በህይወቴ ገጥሞኝ ማላቀው ድንጋጤ ጋር ተላተምኩ ይላሉ። ጠቅላላ ድምሩ 27 ዶላር ነው። ለ42 ግለሰቦች በርጩሜ መስሪያ 25 ሳንቲ ለመስጠት ከኪስ ያወጣውና ሰጠዋቸው። ሁሉም ሰሩና ለእኔ አስረከቡኝ። አልቀበልም አልኳቸው። በምትፈልጉት ዋጋ ሽጡት ይሄን በርጩሜ። ሸጡት፣ ሽጠው መለሱልኝ። ደግሜ አበደርኳቸው፣ ሽጠው መለሱልኝ። የማህበረሰቡን ቁጥር አበዛው፣ ሽጠው መለሱልኝ። ሰው እየበዛ ሲሄድ ከኪሴ አቅም በላይ ስለሆነ የአካባቢውን ባንኮች ለማናገር ተገደድኩ፣ ብድርን ፍለጋ። እነዚህ ሰዎች ልዩ ችሎታ አላቸው። ሳንቲም ብናበድራቸው በርጩሜ ሰርተው ሽጠው ህይወታቸውን ይለውጣሉ። ብድር ስላቸው በአንድ ቃል they are not credit worthy ያሉኛል። እነርሱ ለማበደር አይመጥኑም። Collateral የሚያዝ መያዣ ንብረት የላቸውም፣ ልንሰጥ አንችልም አሉ። ከእርሱ ጋር ጭቅጭቅ ጀመርኩ፣ አልተሳካም። ወደ ላይኛው የባንግላዴሽ የባንክ አመራሮች ተመለስኩ፣ አናገርኳቸው። እነርሱም አንድ ቃል መለሱልኝ፣ እኛ ለድሃ አናበድርም አሉኝ ይላል። በጣም አዘንኩ። ህዝቤ ችግር ውስጥ ይማቅቃል። እንዴት ነው ላድነው የምችለው? ከራሴ ጋር ተጫወትኩ። መጨረሻ አንድን ውሳኔ ወሰንኩ። ይሄን ብድር ራሴ መውሰድ አለብኝ። ወገኔን ማዳን አለብኝ። አገሬን መታደግ አለብኝ። ንብረቴን አስያዝኩና ብድር ከባንክ ወሰድኩ። አንድ መንደር ላይ ለሚገኙ የባንግላዴሽ ድሃዎች ሰጠዋቸው። ሁሉም perfectly አትርፈው መለሱልኝ። ከዛ ለባንኩ ማናጀር ሄጄ ይህን አስደሳች ዜና ስነግረው፣ አዎ አሁን እያታለሉህ ነው፣ ነገ ግን ዙረው ጥሩ ብር ከሰጣቸው በኋላ ይቀጡሃል አለኝ። ተስፋ አልቆረጥኩም። ሰጠዋቸው፣ ሰርተው መለሱልኝ። ወደ ሁለተኛ መንደር ተሸጋገርኩ፣ መለሱልኝ ሰርተው። ሶስተኛ መንደር ሄድኩ፣ መለሱልኝ። 10፣ 20፣ 50፣ 100 መንደሮች ውስጥ ገባው። ሁሉም ሰርተው መለሱልኝ። ህይወታቸው ተለወጠ። ያኔ ሁሌም ከአንድ መንደር ወደ አንድ መንደር ለማደግ ስጥር ባንኩ ጋር ጭቅጭቅ ሆነ። መጨረሻ ለራሴ አንድን ሐሳብ አቀረብኩ። ለምን የራሴ ባንክ አይኖረኝም? ድሆችን የምታደግበት አገሬ የምለውጥበት ባንክ ለምን አልመሰርትም? ወደ መንግስት ፕሮፖዛሉን ጥናት ወሰድኩና አስረከብኩ። መንግስት ባንኩን ሊፈቅድልኝ 2 ዓመት ፈጀ። ከ2 ዓመት በኋላ በ1983 የግራሚን ባንክ ባንግላዴሽ ውስጥ እውን ሆነ። ለዚህ ሰው አጨብጭቡለት። በአሁን ሰዓት ግራሚን ባንክ እስካሁን ባለው ጊዜ ከ5 ቢሊዮን ዶላር በላይ ለባንግላዴሽ ድሃ ማህበረሰብ ብድርን ሰጥቷል። ከ1300 በላይ branch ኦች አሉት ይህ ባንክ አሁን። ከ13,000 የማያንሱ ሰራተኞች አሉት ይህ ባንክ አሁን። ከ46,000 የማያንሱ የባንግላዴሽ መንደሮች ላይ የብድር አገልግሎት ይሰጣል ይህ ባንክ አሁን። ከ3.7 ሚሊየን ህዝብ በላይ በየዓመቱ ከዚህ ባንክ ብድር ወስዶ ህይወቱን ለውጧል። ለዚህ ታላቅ ሰው ዓለም አጨበጨበችለት፣ ኖቤልም ሸለመችው።
መሐመድ ዩኑስ የበርካታ ሚሊዮኖችን ህይወት የለወጠ አንድ ግለሰብ፣ ልክ እንደናንተ ዩኒቨርሲቲ መምህር ወይም ተማሪ የነበረ ግለሰብ፣ የማህበረሰቡን ህይወት የታደገ ግለሰብ፣ ዛሬ ኢትዮጵያም ትሁን የአፍሪካ ሀገራት የእሱን ፈለግ በመከተል ብድርና ቁጠባ እያሉ እርምጃቸውን ጀምረዋል። ተማሪዎች፣ እናንተ ጫንቃ ላይ የተቀመጠው ኃላፊነት ትልቅ ነው። ኢትዮጵያ ከእናንተ ብዙ ትጠብቃለች። ድንግል መሬቷ የሰሪ እጅ ያለ እያለ እየተጣራ ነው። አየሯ የሚያምር፣ መሬቷ የለመለመ፣ ወንዟ ጋራ ሸንተረሩ የሚስብ፣ ለአእምሮ ሰላምን የሚመግብ ችሎታን ፈጣሪ አድሎናል። ይሄን raw material ተጠቅመን ኢትዮጵያን ማበልጸግ እኔ እናንተ ጀርባ ላይ የተቀመጠ ኃላፊነት ነው። ዛሬ ይህን ኃላፊነት ትወስዳላችሁ ወጣቶች? እስኪ ግለጹልኝ። በጣም የሚገርማችሁ አንዳንድ አገሮች በቂ raw material ሳይኖራቸው አገራቸውን ለውጠዋል። የቅርብ ጊዜ ለውጥ ያመጣችውን ዱባይን እንደ sample እንውሰድ። ዱባይ በተፈጥሮ ሀብቷ ደካማ ነች። የነዳጅ ይዞታው እንኳን ትንሽ ነው። አቡዳቢ ይሻላል። ዱባይ የላትም፣ ትንሽ ነው ያላት። ዱባይ ሶስት ነገር ብቻ እንዳላት ጠበብቶች ይናገራሉ። ዱባይ ሶስት S ብቻ አላት ይላሉ። Sun ፀሐይ፣ sand አሸዋ፣ sea ወንዝ ብቻ አላት። እነዚህን S ኦችን ወስደው acronym ኦቹን the three S ሲሏቸዋል። ይሄን ያላት ሀብት ሶስቱን ወስዳ ግን ተአምር ሰራች ዱባይ። Sea ው ውስጥ፣ ወንዙ ውስጥ sand ኡን አሸዋውን ከታ የሚያስደምሙ በውብ ህንፃዎች የተዋቡ ደሴቶችን ገነባች። ፓልም ጁሜሪያ ታውቁታላችሁ። በዘንባባ ቅርጽ የተሰራው ደሴት የዓለምን ትኩረት የሳበ፣ ዱባይን በዓለም አይን ውስጥ የከተተ፣ ካርታ ውስጥ የከተተ፣ ትኩረት የሳበ ስራ ሰራች። በሱ ስኬት ስታበቃ ሁለተኛ the World የሚባለውን ገነባች። አሸዋውን ወንዝ ውስጥ በመጨመር፣ ግልጽ ነው። Sea ው ውስጥ sand በመጨመር፣ ከዛም አልፋ ጀበል አሊ የሚባለውን huge የሆነውን ትልቁን ደሴት ገነባች። ሶስቱም ጨረቃ ላይ ሆነው የሚታዩ የዱባይ ውድ ንብረቶች ናቸው። ተመልከቱ፣ ያላትን አሸዋ ካላት ወንዝ ላይ ከታ ፀሐይ መጥቶ የሚሞቅ ቱሪስት ጋበዘች። ግልጽ ነው። ሶስቱን ነው የተጠቀመችው። ወንዟ ውስጥ አሸዋ ከታ ፀሐይዋን የሚሞቅ ቱሪስት አመጣች። አገርም በዚህ ለውጠዋል። ሰዎች በሌላቸው raw material አገርን ለውጠዋል። እኔ እናንተ መልክዓ ምድሩ የተመቸ ነው። የአየር ፀሐዩ ሳቢ ነው። ሰላምን የሚመግብ አየር ያለበት ነው። እና ወጣቶች አደራችሁ፣ አደራ የማስተላልፈው እናንተ change agent ናችሁ፣ የለውጥ መሳሪያ ናችሁ። ኢትዮጵያ እናንተን ነው የምትጠብቀው። ኢትዮጵያውያን አንድ ላይ የተገመድን፣ የተሰፋን፣ ደማችን ከደማችሁ የተቀዳ፣ አብሮነታችን የጠነከረ፣ የተገመድን ህዝቦች ነን። አንድነታችን ጠብቀን፣ ሰላማችንን ጠብቀን ይችን አገር ወደ ተሻለች ደረጃ እናሻግራታለን። ቃላችሁን ግቡልኝ። ወዳጆቼ፣ አሁን በስልጣኔ ማማ ላይ የሚገኙ አገሮች በመደመር በአንድነት ነው ለሀያልነት የበቁት። ምናልባት ሁላችን አሁንም ድረስ በሀያልነቷ የምንመሰክርላት United States of America ድሮ እንዲህ አልነበረች። ታሪኮችን ስታጠኑ በ19 በ1754ቶች አካባቢ እነ ቤንጃሚን ፍራንክሊን ይዘውት የተነሱት ራዕይ ነው አሜሪካን አሁን ህያው ያደረጋት። ያኔ እውቁ ሳይንቲስት፣ ፈላስፋ፣ ምሁር ቤንጃሚን ፍራንክሊን ፔንስልቬኒያን state ን ወክሎ የተበታተኑ አሜሪካ state ኦች ጋር ስብሰባ ሲያደርግ አንድን ካርታ ይዞ ነው የቀረበው። ያ ካርታ የእባብ ስዕል አለው። ያን የእባብ ስዕል ቆራርጦ እያንዳንዱን የአሜሪካ state በእባቡ በተቆራረጡት ሰየመው። ዋሽንግተን ዲሲ፣ ኒውዮርክ፣ ሁሉንም። ከስር አንድ ደማቅ ጽሑፍ ጻፈ።
Join or die የሚል፣ ውህደት ወይ ሞት፣ ወይ አንድ ሁነን ሀያል እንሆናለን አሊያም we perish፣ እንጠፋለን። ይሄን ቃሉን ከዓመታት በኋላ የአሜሪካ ህገ መንግስት ሲጸድቅ ተሳክቶለት አሁን United States of America፣ አንድ የሆነች ሀያል የሆነችን አሜሪካ መፍጠር ችለዋል። እኛም ተደምረን፣ ተሳስረን፣ ተግባብተን ሀያል ኢትዮጵያን ለመፍጠር ዛሬ ዳግም ቃል እንገባለን። ይህ ትልቅ ኃላፊነት ደግሞ የተጣለው በእናንተ በወጣቶች ጀርባ ነውና አዲስ leadership መጥቶላችኋል። ፕሬዚዳንት ሙስጦፋ ጋር ቆይታ አድርጌያለሁ። እጅግ በጣም visionary፣ committed የሆኑ፣ ሰዋዊ የሆኑ፣ ምጡቅ ስብዕና ያላቸው መሆኑን ተመልክቻለሁ። ከአዲሱ አመራር ጋር አዲሲቱን ኢትዮጵያ ለመገንባት ወደፊት እላለሁ። አመሰግናለሁ።